እንኳን ለበዓለ ሩፋኤል አደረሳችሁ እያልን በዛሬው የዋኖቻችን መርሃ ግብር የምናቀርብላችሁ ከንፍታሌም ነገድ የገባኤል ልጅ የሆነውን የክርስቶስን ወዳጅ ቅዱሱን ሰው ጦቢትን ነው።
ጦቢት ማለት መጀመሪያ የስሙ ትርጓሜ ያማረ፣ የተወደደ፣ ቀና ማለት ነው። ታሪኩንም የምናገኘው በስሙ በተሰየመው በመጽሐፈ ጦቢት ላይ የምናገኘው ነው።
ጦቢት በእስራኤል ምድር የነበረ በደግነቱ፣ በቅንነቱ፣ በበጎነቱ እግዚአብሔርን በመፍራቱ የሚታወቅ፣ ከወገኖቹ ተለይቶ ለመንፈሳዊ አገልግሎት ተጠምዶ የኖረ ደግ ጻድቅ ሰው ነው።
ነገደ ንፍታሌም፣ ንፍታሌም የዮሴፍና የራሔል ልጅ ነው። ከነገደ ንፍታሌም የተገኘ በነገዱ ንፍታሌማዊ የሆነ የገባኤል ልጅ እስራኤላዊ ጻድቅ ቅዱስ ነቢይ እስራኤላዊ ነው ጦቢት። ቅድመ ልደተ ክርስቶስ በ722 ዓመተ ዓለም በስልምናሶር ዘመነ መንግስት ወደ ነነዌ የተማረከ ነው። ይህም ታሪኩ በሁለተኛ ነገሥት ምዕራፍ 17 እና ምዕራፍ 18 ላይ እናገኘዋለን። የሙሴን ሕግ፣ ሕገ እግዚአብሔርን እስራኤላውያን በዘነጉና በረሱ ጊዜ ጠላት መጥቶ የአሦር ንጉሥ መጥቶ ስልምናሶር ወደ ነነዌ ማረካቸው፣ ከተማዋንም አፈረሰባቸው ይላል። በዛ ጊዜ የእስራኤል ንጉሥ የነበረው ደግሞ ሆሴ ይባላል። በዚህ በሆሴ ዘመን እስራኤልን ይመራ የነበረው ሆሴ ነው። በዚህ ጊዜ ስልምናሶር የአሦር ንጉሥ ወደ ነነዌ አፍልሷቸዋል። ከዛ ከመፍለሱ በፊት ግን ገና በሀገሩም እያለ ጦቢት ቀና ነው እንዳልነው፣ ጻድቅ ቅዱስ ነቢይ እንዳልነውም ሁሉ ከልጅነቱ ጀምሮ መንፈሳዊ ተግባራትን ይከውን የነበረ፣ ሕግ እግዚአብሔርንም በሕይወት ይኖር የነበረ ሰው ነው።
ይህ ሰው በእስራኤል ምድር እናት አባት ወላጅ ለሞቱባቸው እናት አባት በመሆን፣ ጧሪ ቀባሪ ለሌላቸው ሽማግሌዎች ጧሪ ቀባሪ ልጅ በመሆን ሲያገለግል የነበረ፣ ካለው አስራቱን በኩራቱን ቀዳማያቱን የሚያወጣ፣ ከገንዘቡ ደግሞ አንድ ሶስተኛውን ለድሆች ለመጻተኞች በመስጠት የሚሰጠው ገንዘብ አጥቶ እስኪቸገር እየለመነ ሁሉ ጭምር መንፈሳዊ አገልግሎቱን ይወጣ ያደርግ የነበረ እጅግ በጣም ቀና ደግ ሰው ነው።
ለምሳሌ ብናነሳም በዚሁ በጦቢት መጽሐፍ ላይ እንደምንረዳው በዓመት 3 ጊዜ ወንድ የሆነ ሁሉ ወደ እግዚአብሔር ቤት ለበዓል ይወጣ፣ በእግዚአብሔር ፊት የሚታይ ይላል በዘጸአት 32 ቁጥር 24 ላይ ያለው ኃይለ ቃል። በዚህም መሰረት በየዓመቱ ወደ ኢየሩሳሌም ለበዓል ይወጣ ነበረ ጦቢት። ሲወጣም ዝም ብሎ አይደለም፣ አስራቱን፣ በኩራቱን፣ ቀዳማያቱን ለእግዚአብሔር ይሰጥ ነበረ። ለአሮን ወገን ለካህናቱ መንፈሳዊ ስጦታ ያበረክት ነበረ። እሱም ብቻም ደግሞ አልነበረም። የተረፈውን ደግሞ ሶስተኛውን እጅ በአባቱ እናት በዲቦራ ምክር፣ የእናቱን የአያቱን ምክር ተግባራዊ አድርጎ ለድሆችም ይመጸውት ነበር። ጻድቅ ነው ያልነውም ዝም ብለን አይደለም። ጻድቅ ለእንስሳ ነፍስ እንኳ ይራራል ይላል መጽሐፈ ምሳሌ ምዕራፍ 12 ቁጥር 10 ላይ። ለድሆች የሚራራ፣ ምጽዋትን የሚያዘወትር፣ በቀና እና በበጎ ስራ የሚተባበር የነበረ እስራኤላዊ ነው።
ስልምናሶር አስሩን ነገድ ማርኮ ወደ ነነዌ ሲማርካቸው ጦቢትም አብሮ ከልጁ ከጦቢያ ከባለቤቱ ከሐና ጋር ተማርኮ ወርዷል።
በዚሁም ላይ ደግሞ የአባቱ ወገንና እስራኤላውያን እግዚአብሔርን ክደዋል፣ ጣዖትን አምልከዋል። የተማረኩበትን መነሻ በነገስት ላይ እንደምናገኘው በካዱ ጊዜ ለዛ ለተቆመው ምስል ሰግደዋል፣ ለጣዖት የተሰዋውን በልተዋል። ጦቢት ግን እግዚአብሔርንም አልካደም፣ ለጣዖትም አልሰገደም፣ የተሰዋውን ለጣዖት የተሰዋውንም አልበላም። ራሱ ሲመሰክር በእግዚአብሔር ፊት ራሴን እጠብቅ ነበር፣ የሚያረክስ ነገር እንዳልበላ ራሴን እጠብቅ ነበር ይላል። እግዚአብሔር ሕጉን የሚጠብቁትን እንደሚጠብቅ አሳልፎ እንደማይሰጥ ያምን ስለነበረ ራሱን ይጠብቅ ነበረ። በዚህም ሁኔታ ላይ እያለ ወገኖቹ በሰሩት ኃጢአት አብሮ ወደ ነነዌ በተማረከ ጊዜ ያ የማረከው ስልምናሶር የተባለው ንጉስ በጾም በጸሎት የተጋ ስለነበረ ጦቢት እንደ ዮሴፍና እንደነ ዳንኤል እግዚአብሔር ሞገስ ሆኖት በባዕድ ሀገር በምርኮ በስደት ሀገር እያለ መጋቢ አድርጎ ንጉስ አድርጎ ሾመው ይላል ታሪኩ።
ደግነቴ፣ መንፈሳዊነቴ፣ ጻድቅነቴ ቢያንስ ከምርኮ እንኳን ካላዳነኝ ከዚህ የበለጠውንማ ምን አውቃለሁ ብሎ በእግዚአብሔር ላይ አላጉረመረመም፣ መንፈሳዊ አገልግሎቱን አላቋረጠም። በፋርስ በባቢሎን በደግነቱ ያንኑ አገልግሎቱን በሰው ሀገርም አስቀጥሎታል። ከዚህም ከደግነቱ የተነሳ የፋርስ ንጉሥ ስልምናሶር በወገኖቹ ላይ ሹሞት ወገኖቹን በዚያም የበለጠ ሲያገለግል እንደነበረ ታሪኩ ይነግረናል።
እሱ ለጣዖት አይሰግድም፣ ለጣዖት የተሰዋውንም አይመገብም፣ ሕግ እግዚአብሔርንም አልረሳም፣ ምጽዋቱንም አዘውትሮ ያደርግ ነበረ። ለንጉሱ ስርዓት ያልተመቹትን ለጣዖት አንሰግድም ያሉትን ሌሎችን ንጉሱ በሚያስገድልበት ጊዜ ጦቢት እየተደበቀ ማታ ማታ ወገኖቹን ይቀብር ነበር። በዚህም ነው ሕይወቱ አንዱ የታወቀው የጦቢት ወገኖቹን ይቀብር ነበር፣ ቀባሪ ያጡትን ይሰበስብ ነበር። ስለ ምጽዋት፣ ስለ ጸሎት አዘውትሮ በሕይወት ይኖር ነበረ ጦቢት። እንደው ምን ይለዋል ለልጁም ኋላ ላይ ሲመክረው ለጦቢያ ዝራ እክለከ ውስተ መቃብረ ጻድቃን፣ እህልህን በጻድቅ መቃብር ላይ አስቀምጠው ይላል። ምን ማለት ነው? መቃብር ላይ እህል ማስቀመጥ ስንል መቃብር የተባለው ሆድ ነው። በጻድቅ መቃብር፣ ጻድቅ የተባሉት እውነተኞች፣ ደጋጎች፣ መመጽወት መስጠት ለእግዚአብሔር ማበደር ነው ስለሚል መጽሐፍ ከእግዚአብሔር ዘንድ ብድርህን ታገኛለህ። በድሆች ሆድ ውስጥ እህልክን አስቀምጥ፣ ለድሆች አብላ አጠጣ፣ ይህን ተግባራዊ አድርግ የሚለውን መርህ ይጠቀም የነበረ እሱ አግኝቶ ሌላው እንዲያጣ ያልፈለገ በስልጣኑ ደግሞ ያልተገለገለ በስልጣኑ ሀገሩንና ወገኑን
ወንድሞቹና ዘመዶቹ ወደ ነነዌ ከተማ በገቡ ጊዜ የአሕዛብን እህል ሲበሉ ስለ ክርስቶስ ፍቅር የአሕዛብን እህል ያልበላ፣ የተራቆቱትን የሚያለብስ፣ ለተራቡ የሚያበላ፣ ንጉሥ ሴናክሬም የሚገድላቸውን ሰዎች ብቻውን በስውር ይቀብር የነበረ፣ በዚህ ተግባሩ በኃያላን ነገሥታት ከስልጣኑ ተሽሮ ሀብት ንብረቱን ያጣ ቅዱስ አባታችን ጦቢት
ቤቱ እንዲከፈት አድርጎታል። የፋሲካ በዓል በዓለ 50 ነበረ ይላል የጦቢት መጽሐፍ። በዛ በበዓለ 50 ላይ ደስታ እንዲያደርግ ከእስር እንዲወጣ እግዚአብሔር ጎብኝቶታል። መልእክተኛ ልኮለታል። የተሰደዱትን ባለቤቱን ሐናንና ልጁን ጦቢያን እንዲመለሱ እንዲያገኛቸው አድርጓል። በዛ ጊዜ ተቀምጦ እያለ እግዚአብሔርን አመስግኖ እጁን ታጥቦ የበዓሉን ለማክበር ለበዓሉ የተዘጋጀውን ምግብ ለመመገብ ሲል አንድ መልእክተኛ መጣ ነው የሚለው። ከወገኖቻቸው የሆነ አንድ ሰው እዚህ አደባባይ ላይ ሙቶ ወድቋን ቀባሪ አጥቷል አለው። ሊመገብ የነበረውን ትቶ ከማዕድ ተነስቶ ሰው ሳያየው ሄደና ያንን የሞተ ሰው አስከሬኑን ከቤት ውስጥ ደብቆ አስቀመጠው ይላል። ተመልሶ መጣና ምግቡን ተመገበ። በዚህ በሆሴ ትንቢት ላይ ነቢዩ ሆሴ አለ፣ ቅድም ያልነው ንጉሥ ሆሴ አለ። ነቢዩ ሆሴ ደስታችሁ ወደ ሐዘን በዓላችሁም ወደ ትካዜ ይለወጣል የሚለው ትዝ አለኝ ይላል ራሱ ጦቢት። ለምን በበዓል ጊዜ በደስታ ጊዜ ዘመዱ ሞቷል፣ ቀባሪ አጥቷል። ያንን ደስታውን አቋርጦ ሄዶ ደበቀና ባዶ ቤት ተመልሶ በዓሉን ካከበረ በኋላ ሰው ሲተኛ ቀኑ ሲጨልም በሌሊት ሄደና በስውር መቃብር ብቻውን ቆፍሮ ወገኑን ቀበረ። ቀብሮ ወደ ቤቱ ለመመለስ አልቻለም፣ መሽቷል። ወገኑን ከቀበረ በኋላ ከእድሞ ይላን ከአጥሩ ከግንቡ ስር ተደግፎ እዛው አንቀላፋ። ግንቡ ላይ
ከሹመቱ ሻረው፣ ከማዕረጉ አዋረደው፣ ከሀገሩ አፈናቀለው። ያም ሆኖ በድብቅ የሞቱትን በመቅበር፣ የታመሙትን በመጠየቅ፣ ያዘኑትን በማረጋጋት፣ የተቸገሩትን በመከራ ውስጥ በፈተና ውስጥ ያሉትን አቅሙ የሚፈቅደውን ሁሉ እያደረገ ሲቻል በግልጥ ሳይቻልም በስውር እያደረገ ይኖር የነበረ ሰው ነው። እንደውም ከዕለታት አንድ ቀን የሞቱ ወገኖቹን ቀብሮ በዚያው ትንሽ አረፍት ላድርግ ብሎ አንድ ጥግ ቦታ ላይ አረፍ እንዳለ አዕዋፍ ኩሳቸውን ፋንድያቸውን ጣሉበት። አይኑ ሁለቱም አይኖቹ ጠፉ። ያኔ ምርር ብሎ አለቀሰ፣ አዘነ። የሚገርመው ጦቢት ያዘነው አይኔ ጠፋ ብሎ አይደለም። መንፈሳዊ አገልግሎት የማገለግልበት መሳሪያዬን አጣው። ከዚህ በኋላ እንዴት ብዬ መንፈሳዊ አገልግሎትን አገለግላለሁ? ወገኖችን እንዴት አድርጌ እረዳለሁ? እነዚህ መጻተኞች፣ ስደተኞች፣ በምርኮ ያሉ ወገኖችን ወድቀው ደርቀው እንዳይቀሩ ማንስ ይቀብራቸዋል እያለ ያስብ ነበር።
ቤት ተዘግቶበታል፣ ንብረቱ ተዘርፏል፣ ልጁና ሚስቱ ተሰደዋል። በዚህ በመከራ ሌትና ቀኑን ሳይ ፀሐይንም ሳያያት በር ዘግቶ 55 ቀን ይጋደል ነበረ። ይህ ሁሉ የመጣበት አማኝ በመሆኑ ነው። በባዕድም ሀገር ቢሆን እግዚአብሔርን ባለመርሳቱ ነው። እኔ የማገለግለው ያንተ የሚያልፈውን መንግስት ብቻ ሳይሆን የማያልፈውን ልጆቹን ፍጥረቱን የማይረሳውን እግዚአብሔርን ነው። ሰው ማለት ደግሞ የእግዚአብሔር የእጅ ስራ ነው፣ ለምድር አራዊት መሆን የለበትም ብሎ መልካም ነገር በማድረጉ የኩሉ ጸዋትወ መከራ በጦቢት ላይ ደርሶበታል።
ዕብራውያን ፋርስ ባቢሎን በተማረኩበት ጊዜ ሲሞቱ አይቀበሩም፣ የመጻተኛ አስከሬን መሬታችን ላይ አይቀበርም ተብሎ ልክ ኢየሩሳሌም በሰሜኑ በኩል ጀሃነም የሚባል የእሳት ማንደጃ ቦታ አለ። እዛም ቦታ መጻተኞች፣ ስደተኞች፣ ምርኮኞች ሲሞቱ የኬሚካል ተቀብቶ የሚቃጠሉበት ቦታ አለ። እዛ ወስደው ይቃጠላሉ እንጂ መሬት ላይ አይቀበርም። መጻተኛ ምርኮኛ መሬታችን ላይ አይቀበርም። አሕዛብ ጽዩፋን ናቸውና እስከዚህ ድረስ መቃብር እንኳን ተከልክለው ነው የሚኖሩት። እነዚህን ሰዎች እንዳይቃጠሉ እንዳይጠፉ በአንድ ቦታ ላይ ነገ ታሪክ ይዘክራቸዋል እያለ የተቀበሩበትን ጭምር መዝገብ እየመዘገበ የሚያስቀምጥ ሰው ነው ጦቢት። ይህንን መንፈሳዊ አገልግሎቱን ማገልገል እንዳይችል በመሆኑ በጣም ምርር ብሎ አለቀሰ።
በዚህ እያለ አሁንም በዓል ሲመጣ ባለቤቱ የሰራችባቸው ሰዎች ዋጋዋን ደሞዟን ከፈሏት። ከሱም ላይ ጨምሮ ደግሞ ለበዓል መዋያ ብለው የበግ ጠቦት ሰጧት ይላል። አይነ ስውር ነው፣ ይሰማን እንጂ አያይም። ወደ ቤት ስገባ የበግ ድምፅ ይሰማል፣ ጠቦት ይጮኻል። ከየት መጣ? ለበዓል የተዘጋጀ ነው አለችው። ከየት መጥቶ? አሰሪዎች ሰጡኛል። አይ እኔን ለማስደሰት በዓሉን ለማክበር ብለሽ የተሰረቀ እንዳይሆን አትስረቁ ነው የሚለው። የሌላውን የኛ ለማድረግ አስበሽ እንዳይሆን ተሳስተሽ እንዳታደርጊው፣ እግዚአብሔር ጋር እንዳንጣላ ይህ ነገር አይሆንም አላት። የዛ ጊዜ ሰው ናትና እሷም ተፈትናለች። የኢዮብና የጦቢት ታሪክ ተመሳሳይ ነው። ምን አለችው? አይ አንተ ትጾማለህ፣ ትጸልያለህ፣ ትመጸውታለህ፣ ግን አሁን የሚመጸውትህም የሚሰጥህም አላገኘህም። ጽድቅህ ምን ላይ ነው? እኔ የሰራሁበትን ጨምሮ ሰጥተውኝ እንጂ አልሰረኩም ብላ ዘበዘበችው ወይም ደግሞ ተገዳደረችው ነው የሚለው።
ምርር ብላ አልቅሳ አይቴ ጸሎትከ ወአይቴ ምጽዋትከ ወአይቴ ጽድቅከ፣ ጸሎት የት አለ? ምጽዋት የት አለ? ያንተ ጽድቅህ የት አለ? እንደውም በላይ በደግነት የተሸፈነ ክፋት ነበረብህ፣ ክፋትህን እግዚአብሔር ገለጠብህ ብላ በጣም አንጀት የሚቆርጥ ክፉ ነገር ተናገረችው። ያን ያለቀሰ አዘነ፣ ሞቱንም ተመኘ፣ ወደ እግዚአብሔር አመለከተ። ለመዳኑ ምክንያት ሲያደርግ ልጁ ጦቢያን ጠራና ልጄ እኔ እንግዲህ ሞታለሁ፣ የመኖር ተስፋዬም ያን ያህል ነው እና ከራጊስ ዘሜዶን ከገባኤል ዘንድ ያስቀመጡት 10 መክሊት ብር አለ፣ ሂድና ያንን ብር ይዘህና ብሎ ያዘዋል። ምክንያቱም ይሄ እግዚአብሔር ሊያድነው ታሪኩን ሊገለብጥለት ያን ምክንያት አስቀምጦ ነው። በዚያ ተመሳሳይ ራጉኤል የሚባል በራጊስ ዘሜዶን አንድ ደግ ሰው አለ። ልጁ ሳራ ትባላለች። ብዙ ጊዜ ታሪኳ ይታወቃል። አስማንዴዎስ የሚባል የጭንጋኔን ታገባለች፣ ባሎቿን ይገልባታል። ታገባለች፣ ባሎቿን ይገልባታል። 7 ባሎቿን ገሎባት በተግዳሮት ውስጥ ነው ያለችው። የአባቱ አገልጋዮች በአንቺ ምክንያት ወንዶች አለቁ፣ ከዚህ በኋላ ከአንቺ ወንድ ልጅ ተወልዶ አንይ፣ ሴት ልጅ ተወልዶ ማን የገሌ ልጅ የሚባል ስም አጠራረሽ ይጥፋ፣ አንቺ ሙች እንደ ባሎችሽ እያሉ ተግዳሮት ውስጥ ነበረች። ያችንም ሴት ጸሎቷን የጦቢትንም ጸሎቱን ሲሰማ በዚያ ገንዘብ ምክንያት በደህናው ዘመን ያስቀመጠውን አደራ አይደለም ብድር ነው የሰጠው። ለጊዜው ለችግር ተጠቀምበት፣ ሌላ ጊዜ ስታገኝ ትሰጠኛለህ ብሎ ያስቀመጠው ገንዘብ ነው። የመዳን ምክንያት አድርጎ ነው ያስቀመጠው። እና ምንድነው በጎ ስራ ለክፉ ቀን ስንቅ ነው የሚባለው ከዚህ አንጻር ነው። ጦቢያ ይሄንን ገንዘብ ለማምጣት ወደዚያ ሲሄድ አብሮ ሊሄድ የተነሳው የተመረጠው የተገኘው ሊቀ መላእክት ቅዱስ ሩፋኤል ነው። ከሩፋኤል ጋር አብረው ሄዱ። ወንዙ ሲደርሱ አንድ ወፍራም ዓሣ ከባህሩ ወጣ። ያዘው አለው፣ ያዘው፣ ረደው አለው፣ አረደው። ሐሞቱን ጉበቱን እና ልቡን አውጣና ያዝ አለው። ያንን ይዞ ሄደ። ለምን ይጠቅማል? ሐሞቱ ለዓይኑ ለጠፋ ሰው መድኃኒት ይሆናል። ጉበቱና ልቡ ደግሞ አስማንዴዎስ ለሚባል ጋኔን ለሚያሰቃይ ሰው መድኃኒት ይሆናል። ያዘው አለውና ይዘውት ራጊስ ደረሱ። ራጉኤል ቤት ገቡ። ያንን የያዙትን መድኃኒት ሰጡ። ሳራን ለጦቢያ ዳሩ። በዚያ ሰርግ ሆነ።
በጣም የሚገርመው የሚደንቀው በዚያ ውስጥ የተከናወነው ታሪክ ምንድን ነው? ራጉኤል ብዙ ባሎቿ ሙተውባት ያዘነች ሴት ናት፣ አይሆንም ማለቱ። ጦቢያ ደግሞ ሩፋኤል ይህን ሲያናገረው እኔ ለእናቴም ለአባቴም አንድ ልጅ ነኝ፣ እሞትባቸዋለሁ፣ በሽምግልና በሐዘን ተጎድተው ወደ መቃብር ይወርዱብኛል ሲል ሲናገረው ግድ የለህም ሩፋኤል መድኃኒቱን ሲነግረው በዚያ ጋብቻቸው ተፈጸመ በቅዱስ ሩፋኤል አማካኝነት። ሌሊት ራጉኤል ይሞት ይሆናል ይሄ ሰው ብሎ መቃብር ይቆፍራል ሊቀብር። በዚያም ሰዓት በዚያ ቦታ ላይ ቅድም እንደነገርኩሽ ያው መቃብር መቀበር ስለማይችል በስውር ነው የሚቀብሩት። መቃብር ይቆፍራል። ጦቢያ ደግሞ እራረ ዕጣኑን ጨምሮ የሐሳውን ልብና የሐሳውን ጉበት አንድ ላይ አድርጎ ያጤሳል። ጋኔኑ ይወጣል። ሩፋኤል ደግሞ በሳራ የነበረውን አስማንዲዮስ የሚባል ጋኔን አስሮ ይጠብቀዋል። ጧት ሲነጋ ሙቶ ይሆን ይኖር ይሆን ብለው ሲያዩት እነሱ በደስታ ነው ያሉት፣ መቃብሩ ተከፍቷል። ቅዱስ ሩፋኤል ያን አስማንዲዮስ የሚባለውን ጋኔን ለጦቢያ በተቀበረው መቃብር ዘግቶ አስሮ ጦቢያንና ጦቢትን ይዞ ወደ ቤተሰቡ ተመልሷል። እና ወደ ቤተሰቡ ሲመለስ ሳራን ይዞ ሲመጣ ይዞት የመጣው ሐሞቱን ነው። ቀደመና ሄደና የጦቢትን ዓይኖቹን ኳል ኳል አደረገው። ልክ ዛሬ እህቶቻችን እንደሚኳሉት ሲኩለው ላዩ ላይ የነበረ ዘግቶት የነበረው ዕውርነቱ ተነስቶለት እንደገና ማየት ችሎ በጎ አገልግሎቱን ቀጥሎ ትንቢት ተናግሮ ስለ ክርስቶስ ስለ ኢየሩሳሌም ትንቢት ተናግሮ ስለተማረኩ ትንቢት ተናግሮ ለልጁ ለጦቢያ አደራህ ልጄ ምጽዋት የነፍስና የስጋ መድኃኒት ነው። በጎነት ኪሳራ የለውም። በሕይወት ዘመንህ ክፉ ከምታደርግ ሞት ይሻልሃል እና ዘመንህን ጊዜህን ሁሉ እግዚአብሔርን በማገልገል እግዚአብሔርን በመፍራት እንድትኖር ብሎ አዞት በ158 ዓመቱ መስከረም 16 ቀን አርፎ።
ቸር ነውና እግዚአብሔር ለሚፈሩት ሰዎች ይላል ዳዊት በመዝሙር 33 ላይ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል ይላል። የእምነቱን ጽናት፣ በጎ ስራውን፣ ምጽዋቱን፣ መልካምነቱን፣ ጸሎቱን ካየ በኋላ እግዚአብሔር መልአኩ ሩፋኤልን ወደሱ ልኮለታል። እጁ ከምጽዋት አንደበቱ ከጸሎት አላቆመም፣ አላማረረም። ተመስገን ይል ነበር ጦቢት። መልአኩ ሩፋኤልን ላከለት፣ ዓይኑን አበራለት።
መታሰቢያ በዓሉ ብዙ ጊዜ ታሪኩ የሚተረከው በጳጉሜ 3 ቀን ነው። ከሩፋኤል ጋር ተያይዞ ይህንን በዓል እንድናከብር ዋና ምክንያት የሚሆነው ቅዱስ ሩፋኤል ነው። ከረዳቸው የጦቢትን ዓይን ካበራለት፣ የጦቢያን ጋብቻ ከባረከለት፣ የሳራን ተግዳሮት ከቀየረ በኋላ ሩፋኤል ራሱን ይገልጥላቸዋል። ከዚያ በፊት በሰው መልክ በሰው አምሳል ነበር የሚገለጠው። ከዚያ በኋላ አነ ውእቱ ሩፋኤል አሐዱ እምነ ሰባቱ ሊቃነ መላእክት፣ ከሰባቱ ሊቃነ መላእክት አንዱ ሩፋኤል እኔ ነኝ ብሎ ይገልጥላቸዋል። ይደነግጣሉ። ስሜን ከስማችሁ ጋር መታሰቢያን ከመታሰቢያችሁ ጋር አድርጉ ብሎ ጳጉሜ 3 ቀን የሩፋኤልን በዓል ስናከብር አብረን የጦቢያን በዓል እናከብራለን። የጦቢት በዓለ ዕረፍቱ ቤተክርስቲያን ስንክሳር የጻፈችለት ታሪክ የምትነግርለት ግን መስከረም 16 ቀን ነው እና የጦቢት መንፈሳዊ አገልግሎቱ መንፈሳዊ ተጋድሎ በጣም ሰፊ ነው። ተጋድሎቱም በሶስት ነው ሲጋደል የነበረው። የመጀመሪያው ከራሱ ጋር ነው ሲታገል የነበረው። ሁለተኛው ከቅርብ ቤተሰቦቹ ጋር ነው ሲታገል የነበረው። ሶስተኛው ከአሕዛብ ጋር ነው ሲታገል የነበረው። አንድ መንፈሳዊ ሰው ተጋድሎ ሲጀምር መጀመሪያ መጋደል ያለበት ራሱ ጋር ነው። የፍትወት እንስሳው የሚባል አለ፣ እሱን ማሸነፍ፣ ፍርሃት አለ፣ ሰው መሆን አለ፣ መብላት፣ መጠጣት፣ መድከም፣ መተኛት እንዲህ የመሳሰሉ ነገሮች አሉ እና በሕይወታችን የፍትወት እንስሳዊነታችን ስጋዊ ጠባያችን ስጋዊ አመላችን እሱን አሸክሞ እሳት እያሳዩ ስለት እያሳዩ ረሃብ እያሳዩ ስለት እያሳዩ በዚህ ሁሉ ጨክኖ አልፎ መንግስተ ሰማያትን እያሳዩ ለዓላማ ማጽናት የመጀመሪያው ከራስ ጋር የሚደረግ ትግል ነው። ማንኛውም ሰው ራሱ ማሸነፍ ከቻለ ሌላውን ነገር ለማሸነፍ አይቸገርም። መጀመሪያው ተሸናፊ ሰው ራሱ ሲያሸንፍ ነው። ሐዋርያው ቅዱስ ጳውሎስም በዚህ በገላትያ መልእክት ከመንፈስ ቅዱስ ፍሬዎች መጨረሻው ዘጠነኛውን ሲገልጠው ምንድን ነው? ራስን መግዛት ብሎ ነው ያስቀመጠው። ሰው ማንኛውም ሰው ራሱን ማሸነፍ ራሱን መግዛት ከቻለ የመጀመሪያውን ተጋድሎ ድል አድራጊነት ተወጥቷል ማለት ነው እና ኢዮብ ጦቢት መጀመሪያ ተጋድሎ የነበረው ከራሱ ጋር ነው። እኔ ትዳር አለኝ፣ ልጅ አለኝ፣ ቤተሰብ አለኝ፣ ይህን ማስተዳደር መምራት ይኖርብኛል የሚል ጉተታ ነበረበት። እንደገና ደግሞ እሳቱን፣ ስዕለቱን፣ መከራውን እንዴት ይችለዋለሁ ከሰው ተገልዬ በሀገሩም ውስጥ በእስራኤል ውስጥም እንዳለ እስራኤላውያን ወገኖቹ ለጣዖት አምልኮት ተሽጠዋል። እሱ ከዚያ ተለይቶ ነው እግዚአብሔርን ሲያመልክ የነበረው። ከወገኖቹ ተለይቶ እኔ አምላኬ እግዚአብሔር ነው፣ የምሰግደው ለእግዚአብሔር ነው፣ ማመልከው እግዚአብሔር ነው በማለቱ ከሌሎቹ ከወገኖቹ ይደርስበት የነበረው ራሱ ፍርሃት አለበት። ለግል ሕይወቱ ተገሏል። ከማህበራዊ ጉዳይ እንዳይቀላቀል እንደ ወንጀለኛ፣ እንደ ኃጢአተኛ፣ እንደ ክፉ ተደርጎ ተወንጅሎ ነበርና ያንን አሸንፎ ራሱን ታግሎ ራሱን አሸንፎ የመጀመሪያውን መንፈሳዊ ተጋድሎ የተወጣው ከራሱ ጋር ነው። የራሱን አሸንፎ ሲወጣ በጣም ሊቋቋመው ያልቻለው የቤተሰቡ ነው። የቤተሰቡ፣ የጓደኞቹ፣ የጎረቤቱ የእስራኤል ጠባይ ለጣዖት መሸጥ፣ መለወጥ፣ ለጣዖት መሰዋት፣ መንበርከክ፣ ይሄ በጣም ትልቅ ተግዳሮት። ተው ሲላቸውም ይገርፉታል። ጦቢት ብዙ ጊዜ ተገርፎ ያውቃል። በጓደኞቹ ተገርፎ ያውቃል። በጎረቤቶቹ ተገርፎ ያውቃል። በሚያውቃቸው ሰዎች ተገርፎ ያውቃል። ተደብድቦ ያውቃል። ቆስሎ ያውቃል። ደግሞ ተደብድቦም ደግሞ ሕክምና እንኳን መድኃኒት እንኳን እንዳያገኝ የተከለከለበት፣ ተደብድቦም ደግሞ ተገሎም ደግሞ ምንም አይነት መንፈሳዊም ሆነ ዓለማዊ አገልግሎት ከማንኛውም ጋር እንዳያገኝ የተገለለ በጣም የተሰቃየ ሰው እና ከእስራኤላውያን በብዛት የተገፋ፣ በብዛት የተጨቆነ፣ በብዛት የተሰቃየ ሰው ቢኖር ጦቢት ነው። እንደዚያም ሆኖ እየገፉት ማለት ነው፣ እየጠሉት፣ እየተሳለቁበት፣ እየሳቁ። አሁን ለምሳሌ በዚህ ዘመን ምን አለ? አሁን ልክ በታቦታቱ የሚሳለቁ አንዳንድ ሞኛ ሞኝ ሰዎች አሉ። በስርዓተ አምልኮ የሚሳለቁ፣ በዚህ በሱባኤው ጊዜ፣ በጾሙ ጊዜ ምዕመናኑ በሚያደርጉት እግዚአብሔር ጋር ያላቸውን ግንኙነት እንደ መሳለቂያ እንደ መሳቂያ የሚያደርጉ፣ በዚህ ልክ የተሸወዱ፣ በዚህ ልክ የተታለሉ ወገኖች በዛም ዘመን ነበሩ እና ይህ ሁሉ ተግዳሮት ግን ጦቢትን ንቅንቅ የሚያደርገው ነገር የለም። ከጠባዩ የሚለውጠው ነገር የለም። ይህንንም ከእስራኤላውያን ከወገኖቹ ከጎረቤቶቹ ይመጣበት የነበረውን ተግዳሮት ተጋድሎ በድል አድራጊነት መወጣት የቻለ ነው። ሌላው በጣም ያስለቀሰው አሁን ራሱንም በሚዋጋበት ጊዜ ጎረቤትን ቤተሰብን በሚዋጋበት አላለቀሰም። የመጀመሪያ የመጨረሻም በጣም ያስለቀሰው ተጋድሎ ከባለቤቱ ጋር የደረሰው ንግግር ነው። ትዳር አጋሩ ናት፣ አካሉ ናት። ይህንን በግ ሰርቀሽው ከሆነ ለባለቤቱ መልሽ በማለቱ የተናገረችው ንግግር እሱ አስለቅሶታል፣ አሳዝኖታል። እኔ መኖሬ ለምንድን ነው? መስራት እንዳልችል አይነ ስውር ነኝ፣ ኃይሌ ደክሟል፣ ገንዘብ ያልቋል፣ እዚህ ምን እሰራለሁ? ክፉ አታሰማኝ ጌታ ሆይ ሞት ይሻላል ግደለኝ ያለበት ተግዳሮት አለና ከባለቤቱ የደረሰበት ተግዳሮት እንዲያለቅስ፣ እንዲያነባ፣ እንዲያዝን ያደረገበት ነገር አለ። ያን ሁሉ አሸንፎ መጨረሻ ላይ ትልቁ ተጋድሎ የነበረው ከአሕዛብ ጋር ነው። ከፋርስ ከባቢሎን ሰዎች ጋር እንግዲህ ብዙ ጊዜ ይታወቃል። ሰናክሬም በጣም ጨካኝ ነው፣ አረመኔ ነው። እስራኤላውያንን በማሳደድ እነ ሕዝቅያስን በማሳደድ ይታወቅ የነበረ ገናና ንጉሥ ነው። በእነሱ ይደርስበት የነበረው ድብደባ፣ በእነሱ ይደርስበት የነበረው እስራት፣ እንግልት በጣም ሰፊ ነው። ያን ሁሉ ተጋድሎ መንፈሳዊ ተጋድሎውን በድል አድራጊነት በመወጣት አንድም ቀን ሽብርክ ሳይል ለዓላማና ለጽድቅ የበቃ መንፈሳዊ ሰው ነው።
መልካም እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውለታ አትረሳም። ባለቤቱ እግዚአብሔርም በትንቢተ ኢሳይያስ ላይ ሰንበታቴን ያከበሩትን ቃል ኪዳኔን የጠበቁትን የማይጠፋ ስምን ሰጠኋቸው ባለውም መሰረት በጎ የሰሩትን ደጋጎቹን ቅዱሳንን የተወለዱበትን መልካም የሰሩበትን ድል ያደረጉበትን ከዚህ ከሚያልፈው ዓለም ወደማያልፈው ዓለም የሄዱበትን ታከብራለች። ከዚህም መካከል የጻድቅ አባት ጻድቁ ቅዱሱና ነቢዩ ጦቢት በዓመት ሁለት ጊዜ ይታሰባል። የመጀመሪያው ከመላኩ ከቅዱስ ሩፋኤል በዓል ጋር ተያይዞ ጳጉሜን 3 ቀን ነው። ሩፋኤል በዓል ሲከበር ሩፋኤል ለሰዎች ልጆች ያደረገው ታሪኩ ይተረካል፣ መልእክቱ ይሰጣል፣ ትምህርት እንሰማበታለን። ምን አድርጎ ስንል የጦቢትን ዓይን ያበራበት ነው። በዚህ ይዘከራል። በዋናነት ይህ ጻድቅ እረፍቱ የሚታሰበው ግን መስከረም 16 ቀን ነው። መስከረም 16 ነው። በስንክሳሩ ላይ ነው እንጂ የመስቀል ዋዜማ የደመራ በዓል ስለሆነ በሰፊው ተለይቶና ጎልቶ አይተረክም። ጊዜው የተደራራቢ በዓል ስለሆነ ነው እንጂ መስከረም 16 እረፍቱ ነው። እንግዲህ መልካም የሰሩ ሰዎች ሞቷል የሚባለው አረፉ ነው የሚባለው። ቅድም ያልናቸውን ጸዋትወ መከራ ተቀብሎ በእምነቱ ጸንቶ በመጨረሻም ይህ ጻድቅ ዝም ብሎ በመከራና በጣር በጋራ አይደለም ያረፈው። ጾሙ ጸሎቱ ተሰምቶለት እግዚአብሔር ጎብኝቶት መልአኩን ልኮ ዓይኑን አብርቶለት የልጅ ልጅ አይቶ እድሜ ጠግቦ በ158 ዓመቱ ነው ያረፈው።
ጾም፣ ጸሎት፣ ምጽዋት በኢሳይያስ ትንቢት እንዳየነው ሕዝቅያስ ከበደል ከተመለሰ በኋላ ቤትህን አስተካከል ተብሎ በጾም በጸሎት 15 ዓመት እንደተጨመረለት ሁሉ ለዚህ ለጻድቁ አባታችን ለጦቢትም 100 ዓመት ተጨምሮለት በ158 ዓመቱ መስከረም 16 ያረፈበት ነው። በዚህ ቤተክርስቲያን ታስበዋለች። በረከቱ ይድረስ።
የጦቢያን አባት ደጉና ሩሩ ቅዱስ ጦቢት በድንገት ዓይኑ የታወረበት፣ በዚህ ክስተትም አምርሮ ያዘነና ያለቀሰ፣ ልጄ ሆይ በደልንና ትእዛዝን መካድ አትውደዳት፣ ምጽዋትን ስጥ፣ ከድሃም ፊትህን አትመልስ፣ ምጽዋት በመከራ ቀን ከሞት ታድንሃለች ብሎ ለልጁ የመከረ፣ በደግ ስራው በቅዱስ ሩፋኤል ተራዳይነት ዓይኑ ከበራለት ከአባታችን ጦቢት መንፈሳዊ ሕይወት እኛ ምን እንማር ይሆን? በረከቱ ይድረሰን።
መርሃ ግብሩ ዋኖቻቸውን ተመልከቱ በእምነት ምሰሏቸው ስለሆነም በያዕቆብ መልእክትም ላይ ያዕቆብ ሲናገር ኤልያስ እንደኛ ሰው ነበር ይላል። ሰማይን ዘጋ በጸሎት፣ ሰማይን ለጎመ፣ መልሶ ወደ እግዚአብሔር ጸለየ፣ ሰማይን ከፈተ ይላል። እነዚህ ደጋጎች ሰዎች ናቸው። እኛም እንደነሱ ሰው ለመሆን ከነሱ ሕይወት ለመማር ስለሆነ ዓላማው ከዚህ የምንማራቸው ብዙ ነገሮች አሉ። ጻድቁ ጦቢት ከልጅነቱ ጀምሮ ሕገ እግዚአብሔር የሚያውቅ ነው። ማወቁም ደግሞ በአንደበት ብቻ ሳይሆን በተግባር ይኖር የነበረ፣ በሕይወት ይኖር የነበረ፣ የኔ ከማለት ይልቅ ለነሱ የሚል ሰው ነበር። በዚህም ወደ ባዕድ ሀገር በምርኮም በሄደበትም ጊዜ እግዚአብሔር ሞገስ ሆኖት በጠላት ፊት ክብር አግኝቶ ባለስልጣን ነበረ። ባለስልጣን እያለም ነገ የሚሆነው አይታወቅም፣ ለልጆቼ ለራሴ ለግሌ ሳይሆን ያለው ለጾም አዳሪዎች ይመጸውት ነበር። የተራቡትን ያጎርስ ነበረ፣ የታረዙትን ያለብስ ነበረ፣ የወደቁትን ያነሳ ነበረ፣ የሞቱትን ይቀብር ነበር። በስልጣኑ አገለገለበት እንጂ አልተገለገለበትም ነበር። አሁን እኛ የማስተማርም የክህነትም የዲቁናም በመንፈሳዊም በዓለማዊም ስልጣን ያለን ሰዎች ስልጣኑ መገልገያ ነው፣ ማገልገያ ነው እንጂ መገልገያ አይደለም። ለሌሎቻችን መድረስ ባለን ኃላፊነት በተሰጠን እድል ለሌላው በር ለተዘጋበት በር ከፋቾች፣ ቀን ለጨለመበት መብራቶች መሆን እንዳለብን ከጻድቁ ሕይወት እንማራለን።
መጀመሪያው ከጦቢት የምንማረው ምንድነው? ራስን ማሸነፍ ነው። ራስን ያሸነፈ ራስን የገዛ ከተማን መግዛት ይችላል፣ ሀገርን መግዛት ይችላል፣ ማንንም መግዛት ይችላል። ራስን መግዛት የተሳነው ሰው ደግሞ ምንም መግዛት አይችልም። ጦቢት የመጀመሪያ ተጋድሎ ያደረገው ከራሱ ጋር ነው። ይሆናል አይሆንም፣ ላድርገው አላድርገው፣ ልፈጽመው አልፈጽመው፣ ልወስን አልወስን፣ እንደ ገበቴ ውሃ የሚዋልል ሕሊና አለ። ይሄ ትውልድ መማር ያለበት ምንድን ነው? ከጦቢት የመጀመሪያ ራስን ማሸነፍ፣ የሚወላውል አንድ ጊዜ ክርስቲያን፣ አንድ ጊዜ ደግሞ ኢክርስቲያን፣ አንድ ጊዜ መንፈሳዊ፣ አንድ ጊዜ ስጋዊ፣ አንድ ጊዜ ዓለማዊ፣ አንድ ጊዜ ደግሞ መንፈሳዊ፣ አንድ ጊዜ ገዳም፣ አንድ ጊዜ ከተማ፣ አንድ ጊዜ መነኩሴ፣ አንድ ጊዜ እንዲህ የሚወላውል የሚቀየጥ ሕይወት አለ እና ይህንን ስብስብ አድርጎ ራስን ገዝቶ በዓላማ ባለትዳርም ከሆነ በትዳሩ፣ መናኝም ከሆነ በምናኔው፣ ጾመኛም ከሆነ በጾሙ፣ አማኝም ከሆነ በአማኝነቱ፣ ጸሎተኛም በጸሎቱ ባለበት በዓላማው ጸንቶ መገኘት ነው። ጦቢት የሚያስተምረን የመጀመሪያው ራስን ገዝቶ በዓላማ መጽናት መቻል ነው።
በማጣትም በማግኘትም ጊዜ እግዚአብሔርን መርሳት እንደሌለብን በሀገሩም እያለ በልጅነቱ ጀምሮ ለእግዚአብሔር የተገዛ ነው። በምርኮም በባዕድ ሀገር እያለ ለእግዚአብሔር የተገዛ ሰው ነው። ይህ ጻድቅ መከራው አላሳቀቀው። በዛውም ላይ እንደ ኢዮብ ሚስቱ ሰድበህ ሙት ብለዋለች። በእምነቱ አልተሸነፈም። ጠንክሮ እንደ ወርቅ ነጥሮ የወጣ ሰው ነው። ስልጣኑ አልገዛውም። ራሱን የገዛ ሰው ነው። ለሌሎች ያደረገ ሰው ነው። መልካሞችን ነገሮች ሁሉ ያከናወነ በጎ ሰው ነውና ከዚህ ሰው ሕይወት ብዙ ነገር ነው የምንማረው። አጠቃላይ መጽሐፈ ጦቢትን በ80 አሐዱ የመጽሐፍ ቅዱስ ክፍላችን ውስጥ 14 ምዕራፎች ነው ያሉት። በሰፊው መማር ይቻላል።
ከቤተሰብም ሆነ ከጓደኛ በሚመጣ ጫና ራስን አለመለወጥ። ብዙ ጊዜ ሐዋርያው ጳውሎስም በዚህ በአንደኛ ቆሮንቶስ 15:31 ላይ እንደተናገረው እወቁ፣ ተጠንቀቁ፣ ክፉ ባልንጀርነት መልካሙን አመል ያጠፋልና። እንግዲህ በጓደኛ ምክንያት ጠባያቸውን የቀየሩ፣ በጎረቤት ጠባያቸውን የቀየሩ፣ በቤተሰብ ጠባያቸውን የቀየሩ፣ በጉርብትና ጠባያቸውን የቀየሩ፣ እንደ ሁኔታው ጠባያቸውን የቀየሩ፣ በጥቅማጥቅም ጠባያቸውን የቀየሩ ማለት የትኛውን ጠባያቸውን? መንፈሳዊ ጠባያቸውን፣ መዓዛ መንፈስ ቅዱስ ያለውን ጠባያቸውን፣ የሚወደደውን ጠባያቸውን፣ መላካዊ ጠባያቸውን የቀየሩ ወገኖች እናውቃለን። እንደው ትልልቅ የሚባሉ ሰዎች እንኳን በዚህ ደክመውብን እናያለን። ብዙ አገልጋዮች በዚህ ተሰነካክለው እናያለን።
እንደውም አሁን አሁን በብዛት በጣም አስፈሪ አስጊ የሆነው ነገር ሁሉ መንፈሳዊነትን በማውጣት በቦታው ጥቅመኛነትን፣ ገንዘብ አሳዳጅነትን፣ ተርእዮን የመሳሰለውን ነገር ብቻ በማስገባት ይህ ከሌለ አገልግሎቱ ነገ በሚቆም በመሆኑ የሚያሳየን ነገር አለ እና እንደ ጦቢት በማንም ማንም ምን ያድርግ አለመለወጥ፣ በዓላማ መጽናት፣ በጾሙ በጸሎቱ በያዙት በጎ ነገር መመጽወት። ሐዋርያው ጳውሎስም ሲናገር ምንድን ነው? የሚመጸውት ይመጽውት፣ የሚሰጥም በልግስና ይስጥ፣ የሚያስተምርም ያስተምር ይላል። በዚህ በዓላማችን ጸንተን በማንም የማይለወጥ አቋም ካለን እንደ ጦቢት መጨረሻችን ያምራል፣ ጽድቃችንም እስከ ፍጻሜ ደርሶ ለክብሩ ለመንግስት
የሚለው ስንፍና የረሃብ እናት ናት ይላል መጽሐፈ ጦቢት ላይ ለልጁ ሲመክረው፣ ለልጁም አስተምሯል። እኔ አያት ያስተምራኝ ምጽዋትን መስጠትን አልተውኩም፣ አንተም የኔን ቃል ስማ። ሕገ እግዚአብሔርን አስተምሮታል። ምንድን ነው የሚለው? እናትህ አንተ በማህፀን እያለህ ብዙ መከራ ደርሶባታልና እናትህን አክብራት፣ ስትሞትም ከኔ ጎን አሳርፋት፣ ከመሞታም በፊት እርዳት፣ ተንከባከባት፣ ሕገ እግዚአብሔር ጠብቅ፣ ጣዖት እንዳታመልክ፣ ዝሙት እንዳትፈጽም፣ ነውር እንዳትሰራ፣ ፈጣሪህን እንዳታስቀይም፣ እንዳትበድል ብሎ ልጁን መክሮ አስተምሮ በዚህ ነገር ያለፈ ነው። እኛም ለትውልዱ በጎ ነገርን በማስተማር፣ መልካም ነገርን በመምከር፣ በጎ ነገርን በማዘውተር ይሄ የተሰበረውን ድልድይ ጠጋኙ ትባላላችሁ ይላል ኢሳይያስ። ለትውልዱ መሰረትን መጣል አለባችሁ ነው የሚለው። ከጻድቁ የምንማረው ለልጅ ልጅ ለራሱ ብቻ ሳይሆን በዕለቱ ለነበሩ ሳይሆን ለቀጣዩም ሁሉ መብራትና ፋና ሆኖ በጎ ነገርን አስተምሮ ያለፈ ነውና እነዚህን ነገሮች ከህይወቱ ተምረን እኛም እንደሱ ክብር አግኝተን ስላመንን አንፈተንም ማለት አይደለም። ፈተናውን እንድንሻገር፣ ድል እንድናደርግ፣ አሟሟታችን እንዲያምር፣ እድሜ ጠግበን እንድንሞት፣ በነፍስ እንዳንሞት በስጋችን እንድናርፍ፣ ምድሪቷም እንድትፈወስ ለሌሎች ማካፈልን ባለመርሳት በጎ ነገርን በመስጠት በእነዚህ ነገሮች እሱን አስበን እሱን መስለን እሱ ያገኘውን ክብር እንድናገኝ ከሱ ብዙ ነገሮች እንማራለን።
ይህ ትውልድ ከጦቢት መማር ያለበት በማንም በምንም የሚለወጥ ሸብረክ የሚል መንፈሳዊ ሕይወት እንዳይኖረው። ጊዜው አባባይ ነገር ነው። አማላይ ነገሮች አሉት የሚለውጥ ያው ክርስትናውን ለማክሳት ክርስትናውን ለመምታት ብዙ መንገዶች አሉ፣ ብዙ ሀሳቦች አሉ። ትውልዱ ይህን ይረዳዋል። ይህን አታላዩን ብልጭልጩን አስመሳዩን ነገር በወርቅ የተለበጠ ድንጋይ ነው፣ በማር የተቀባ መርዝ ነው ያለው በውስጡ ያለውና ይህንን ተረድቶ እንደ ጦቢት በቤተሰብም በጓደኛ በምንም የመጣውን ተግዳሮት በመቋቋም ለክብር መብቃት፣ እስከ መጨረሻ መጽናት፣ በቤቱ መገኘት። እግዚአብሔር ሲመጣ ባስቀመጠው ስፍራ የሚያገኘው ሰው ንዑድ ክቡር ነው፣ ባለው ሁሉ ላይ ይሾመዋል ተብሏልና ለዚያ ጸጋ መብቃት ተአማኒነቱን በምንም አለመለወጥ መቻል ከጦቢት የምንማረው ነው።
እንደ ሃይማኖተኛ ሰው እንደ ሰብአዊነትም እንግዲህ ዛሬ በዓለማችን ላይ ብዙ ነገሮች ወድቀው እናያለን። ሰውና ገንዘብ ወድቆ ብናይ ሰውን ትተን ገንዘቡን አንስተን የምንሄደው፣ 10 ብርና አንድ ሰው ቢወድቁ ሰውን ወደ ጎን ብለን 10ሩን ብር ነው አንስተን የምንሄደው። ግን ከጻድቁ የምናየው እሱም ባነሳ የኔ ስልጣን ይወድቃል፣ የወደቀውን አነሳለሁ ብዬ ስልጣኔን አልጥልም አይደለም ያለው። ወገኑን ቅድሚያ የሰጠው ከማዕድ ተነስቶ ምግቡን ትቶ ቅድሚያ ሰጥቶ በጎ ነገር ነው የሰራው። አሁን ብዙ የወደቁ ነገሮች አሉ። ትላንት የነበሩ መስተጋብሮቻችን፣ ትላንት የነበሩ ሴቶቻችን፣ ትላንት የነበሩ አብሮነታችን፣ የሃይማኖት ስርዓታችን፣ ኢትዮጵያዊ መንፈሳዊ እሴቶቻችን ሁሉ ለመውደቅ የደረሱበት ነገሮች አሉ። እነሱ ነገሮች የወደቁት የሚነሱበትን ሊወድቁ ያሉትን እንዳይወድቁ ደግሞ እኛ ምሰሶና ድጋፍ የምንሆንበትን ከዚህ ከጻድቁ ከጦቢት ታሪክ የምንማረው።
ከጦቢት የምንማረው ያ ጻድቅ ሰው፣ ያ ደግ ሰው፣ ያ ርኅሩህ ሰው፣ የድሆች ወዳጅ፣ የሕፃናቱ አባት፣ የአረጋውያኑ ጧሪ ቀባሪ ተማርኮ ፋርስ ባቢሎን ወረደ። ያ ደግ ሰው ተማረከ። ያ ደግ ሰው በአሕዛብ እጅ ወደቀ። በዚያም ውስጥ ሆኖ ጦቢት ጠባዩን አልለወጠም፣ እግዚአብሔርን አልካደም፣ እግዚአብሔርን አልለወጠም። ከጦቢት የምንማረው እኛ እንጾማለን፣ እኛ እንጸልያለን፣ እኛ በእምነታችን የአቅማችን ያህል እናደርጋለን። እግዚአብሔር ለምን አሳልፎ ሰጠኝ የሚል ትውልድ አለ። ለምን አልታደገኝም? ለምን አላዳነኝም? ኃጢአቴን ነው እንጂ ጽድቄን አልተመለከተም የሚል ወደ ሐሜት፣ ወደ ማንጎራጎር፣ ወደ ማንጓጠጥ የሚመለስ ትውልድ አለ። ከጦቢት የምንማረው ግን ይህን አይደለም፣ ማጉረምረም አይደለም፣ አንጓጠጥ አይደለም፣ ሌላም አላደረገም። ጦቢት በሄደበትም ይሁን እግዚአብሔር ይመስገን እያለ መንፈሳዊ አገልግሎቱን ቀጥሏል እና እግዚአብሔር መልካም ነው። እንደውም አባቶቻችን ምን ይላሉ? ጻድቃንን ከኃጥአን ጋር አብረው መከራ እንዲከፍሉ እንዲማረኩ ለምን ያደርጋል ይሉና ይጠይቁና ስለ ሶስት ነገር ነው። አንደኛው እነዚህ ጻድቃኑ ደጋጎቹ ሰዎች እነዚህ አሕዛብ ወደ ጣዖት ወደ ኃጢአት እንዳይመለሱ እየመከሩ እያስተማሩ እየጸለዩ እስከ መጨረሻ ድረስ በክብር እንዲቆዩ ያደርጓቸዋልና ለነሱ ጥቅም ሲባል፣ ሁለተኛው ተሹመው ተሸልመው እነዚያን ወገኖቻቸው እንደነ ዳንኤል እንደነዚሁ እንደነ ጦቢት እንደነ ኤርምያስ እንደነ መርዶክዮስ ያገለግሏቸዋል፣ ይታደጓቸዋል፣ ይረዷቸዋልና እነሱ እንዲረዷቸው እንዲታደጓቸው። ሶስተኛው ግን መከራ ከበዛ ክብር ይበዛልና ክብራቸው ከክብር በላይ ክብር ከክብር ላይ ክብር እንዲጨመርላቸው ለማድረግ ጻድቃንን ከኃጥአን ጋር አብረው እንዲማረኩ ያደርጋል። እግዚአብሔር ሁሉን ነገር የሚያደርገው ለበጎ ነው ብሎ መተርጎም መቻል። ያንን አስቦ ጦቢት ምንም አይነት ለውጥ እንዳላመጣ ሁሉ በየትኛውም መከራ እሳትም ይንደድ ረሃብም ይሁን ስደትም ይሁን የአሕዛብም ሰይፍ ይታይ ምንም ይሁን እንደ ጦቢት እግዚአብሔርን እያመሰገኑ መጽናት መታገል እስከ መጨረሻ መጽናት ከጦቢት የምንማረው ነው። ራሱ ባለቤቱም ሲናገር ምንድን ነው የነገረ ምጽአቱን ምጥጣሮች ከተናገረበት ክፍል በዚህ በማቴዎስ 24 ብዙ መከራዎች ይመጣሉ፣ ፈተናዎች ይመጣሉ ያሳይና ከዚያም በኋላ መጨረሻው ላይ የሚድነውን ሰው ሲነግረን በመከራ የሚጸና እሱ የተባረከ ነው። ጦቢትን የምናከብረው ጦቢትን ጻድቅ ብለን የምንሰብከው የምንዘክረው ገድል የጻፍንለት ታምር የጻፍንለት መጽሐፉን የምናነብለት እሱ የጻፈው መጽሐፍ መጽሐፈ ጦቢት የሚባል መጽሐፍ አለ። እሱ መጽሐፍ ከ81ዱ መጽሐፍ ቅዱስ አንዱ ሆኖ በቀኖና የተወሰነለት ታግሎ ያሸነፈ እንጂ ታግሎ የወደቀ ባለመሆኑ ነው እና እግዚአብሔር የሚያደርገው ሁሉ ለበጎ ነው ብሎ በነገሮች ሁሉ ሁሉን ለበጎ አድርጎ ተርጉሞ መጽናት ቢቻል ከጦቢት የምንማረው ነው።